ቡና እኛ የምናውቀው ሱስ እንደሆነ ብቻ ነው እንጂ አመጣጡን አናውቅም። በቃ ማወቅም አንፈልግም። ዝም ብለን ሱስ ነው የምንፈልገው።
ዝናብ ነው እንደምታዩት፣ በጣም በርዶናል። አንድ ቦታ ደቅ ብለን እንሟሟቃለን። ምን ታስብ?
ስኳር ነገር ቃም ካላረክበት መጀመሪያ አይሆንም።
ግን ሊደርስ አልቻለም።
ቆንጂት ደግሞ በጣም ቆንጆ ነች።
ሰላም የዩቲዩብ ቤተሰቦቼ፣ ዛሬም ባበደና ቀውጢ bang በሆነ ቪዲዮ ተመልሼ መጥቻለሁ። ዛሬ ብቻዬን አይደለሁም፣ ከእንግዶች ጋር ነኝ። እንግዶቼ እስቲ ራሳችሁን አስተዋውቁ። ለዩቲዩብ ቤተሰቦቼ እስቲ ራሳችሁን አስተዋውቁ።
ዮሐንስ።
ሮቤል።
በዛሬው ቪዲዮአችን ስለ ቡና ጥቅም፣ ስለ ቡና አመጣጥ፣ ስለ ቡና አጀማመር እናያለን። እስቲ ስንቶቻችንን ስለ ቡና ታሪክ የምናውቀው እና ስለ ቡና ፌስቲቫል ስንቶቻችን ነው የምናውቀው? By the way ቡና ትጠጣላችሁ?
በጣም።
ትልቅ የቡና ሱስ አለብኝ። ትልቅ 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 በጣም ትልቅ። አንተስ ምን ትላለህ?
የኔ በቃላት አይወራም። ሲጀምር ስለ ቡና ሱስ ያለብኝ ሱስ ከባድ ሱስ አለብኝ።
ሱስ በቃ ባጭሩ ቡና እኛ የምናውቀው ሱስ እንደሆነ ብቻ ነው እንጂ አመጣጡን አናውቅም። በቃ ማወቅም አንፈልግም። ዝም ብለን ሱስ ነው የምንፈልገው።
ስለዚህ የቡና አፈላል ፌስቲቫሉ ምናምን ምንም አታውቁም፣ ዝም ብላችሁ ነው የምትጠጡት ማለት ነው።
Just ለመነቃቃት።
ለመነቃቃት የጀበና ነው ወይስ
የጀበና?
የካለ የእንትንም እንፈልጋለን፣ የማሽን የእንትንም።
የማሽን?
ጫት ቀልቀል ያለበትም እንፈልጋለን።
በዛሬው ቪዲዮአችን thumbnail ኡ ላይ እንዳያችሁት የጀበና ቡና ነው የምናየው። የጀበና ቡና አመጣጡ፣ ፌስቲቫሉ፣ የቡና ስነ ስርዓቱ እንዴት ነው፣ ስንቶቻችንስ እናውቃለን የሚለውን አብረን እናያለን። በድጋሚ like፣ share፣ subscribe እንዳይረሳ። ይመቻችሁ። አሁን ቀጣይ ወደ ቡና የሚያፈሉ ቦታ እንሄዳለን። እዛ ደቅ ብለን የቡና ceremony ውን አብረን እናያለን። ታሪኩንም እንመረምራለን። ግን ዝናብ ነው እንደምታዩት፣ በጣም በርዶናል። አንድ ቦታ ደቅ ብለን እንሟሟቃለን። ምን ታስባላችሁ? እንካ።
Well እንግዲህ በጣም ብዙ መንገድ እየተጓዝኩ ነው። እሱን ብቻ ነው የማውቀው እና በጣም ዝናብ እየደበደበኝ ነው። ግን ጎርፍም አለ። ለቡና ceremony ብለን እኮ ራሳችንን መስዋዕት እያደረግን ነው። እና በእናታችሁ በጣም share እያደረጋችሁ like፣ subscribe።
Subscribe።
ደግሞ ይኸውላችሁ አዲስ account አለ። እዛ ላይ ገብታችሁ subscribe አድርጉ። X ጆሊ XJo_ሊ፣ እዛ ላይ ገብታችሁ
እናስቀምጥላችኋለን። ከታች እናስቀምጥላችኋለን። እየገባችሁ subscribe አድርጉት። ያባበደ ቪዲዮ እየሰራ ነው ይሄ ወንድማችን። ገብታችሁ subscribe አድርጉ። ይመቻችሁ። Let's go፣ እዛው እንገናኝ።
እንግዲህ ሰላም፣ እንግዲህ ተመልሰናል። ያው ከረጅም ጉዞ በኋላ ወደ ቆንጂት ቁርስ ቤት ገብተን ቡና ለመጠጣት እየጠበቅን ነው። እንግዲህ እዚህ ቆንጂት ቁርስ ቤት ብዙ ምግቦች አሉ፣ መጠጥም አለ ምናምን እና stay put ጠብቁን ቡናው እስከሚደርስ።
By the way ቆንጂት ምግብ ቤትን ማግኘት የምትፈልጉ ከሆነ ፈረንሳይ ማዞሪያ ወደ አቡሄ መሄጃው ጋር አንደኛው መቀንጠሻ ጋር ትገኛለች። ፏ ብልጭ ብላችሁ እዚህ መታችሁ
በአነስተኛ
ያው እንግዲህ የመጀመሪያችን እንትን ነው፣ promotion ነው እና stay put appreciate እናደርጋለን እንደዚህ እንደዚህ ነገር yeah።
ለማንኛውም አብራችሁን ቆዩ። በድጋሚ like፣ share፣ subscribe እንዳይረሳ። ቡናችን እየደረሰ ነው። ግን ቡናችን እስከሚመጣ አንዳንድ ስለ ቡና ceremony አንዳንድ ነገር እናውራ። መጀመሪያ ግን የቡና አመጣጡ እንዴት ነው? ይሄ የቡና አፈላሉ፣ የቡና ስነ ስርዓቱ እንዴት ነው?
ስኳር ነገር ቃም ካላረክበት መጀመሪያ አይሆንም።
አይሆንም። ቅድም ቡና እንጠጣለን ብላችሁ ነበረ።
በጣም እንጠጣለን፣ ሱስ ሆኖብናል። ያው እንግዲህ ቡና እያሳደድን እንገናኛለን። እንደ ይሄ ነው ዝም ብላችሁ ይዩት። የቡና አይደለም ሌላም ሱስ አለበት።
እሺ፣ እና እንደ እሱ እንዳላችሁ ወሬ ነው፣ ትርፍ ወሬ ታውቃላችሁ፣ እንደ ትርፍ ወሬ ነው ያወራውና ግን የቡና ሱስ እንዳለብኝ አልደብቅም በእውነቱ ግን ሌላ ሱስ እንደሌለብኝ አስታውቃለሁ። ከፊቴም ይኸው አገላብጣችሁ ማየት ትችላላችሁ።
እና አሁን እንግዲህ በጉጉት እየጠበቅን ነው፣ ግን ሊደርስ አልቻለም።
ቆንጂት ደግሞ በጣም ቆንጆ ነች።
ለማንኛውም እኔ አንዳንድ ነገር ጉግል ላይ search አድርጌ ስለመጣው ቡና የተጀመረው
የኢትዮጵያ ቡና ስነ ስርዓት ከሃይማኖታዊና መንፈሳዊ አጀማመር ተነስቶ የማህበራዊ መስተጋብርና የባህል መገለጫዎች የማዕዘን ድንጋይ ሆኗል። መጀመሪያ ላይ በተለይ በሱፊ ሙስሊም ማህበረሰብ ውስጥ በጸሎት ጊዜ ትኩረትን በመስጠት የሚረዳ ሃይማኖታዊ ስርዓት ነበር። ከጊዜም በኋላ ወደ ማህበራዊ ልምምድ ተለወጠ። ከሌሎች ጋር መገናኘት፣ ታሪኮችን ማካፈል፣ በማህበረሰብ ጉዳዮች ላይ መወያየት። የክብረ በዓሉ ዝግመተ ለውጥ ሰፋ ያሉ ማህበራዊ ለውጦችን የሚያንጸባርቅ፣ ከተለያዩ አካባቢዎች እና ማህበራዊ አውዶች ጋር መላመድ፣ የእንግዳ ተቀባይነት፣ የማህበረሰብና ወገን የመከባበር ዋነኛ እሴቶችን ይዞ ቀጥሏል። ስነ ስርዓቱ በምሳሌነት የበለጸገ ሲሆን ሶስት ዙሮች አሉት፦ አቦል፣ ቶና፣ ባራካ። የተለያዩ የህይወት ገጽታዎች እና በረከቶች ይወክላል። ከዘመናዊነት ጋር መላመድ፦ ዋና ዋናዎቹ ወጎቹ ሲቀሩ ስነ ስርዓቱ ከዘመናዊ መቼት ጋር ተጣጥሟል። በቤት ውስጥ ይንቀሳቀሳሉ እና ወቅታዊ አካላትን ያካትታል። የክብረ በዓሉ የወደፊት ጊዜ በባህላዊ ጠቀሜታው ለመጠበቅ እና ከተለዋዋጭ ማህበራዊ ለውጦች ጋር ለመላመድ በሚያደርገው ጥረት የቡና ስነ ስርዓቱን በዝግመተ ለውጥ ይቀጥላል።
በድጋሚ የዩቲዩብ ቤተሰቦቼ ቡናችን መጥቷል። እንግዲህ እጣናችን ጨስ ጨስ እያለ ነው። ጀባ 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 ግን ምን ማለት ነው?
ጀባ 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 yes። ጀባ ጀባ።
ጀባ ጀባ ማለት ግባ ግባ እንደማለት ነው።
ግባ ግባ በምንኛ ነው ግን?
እንጎሉ ባንጋሪ ወይ። እና የቁርስ ቤቱ ስም ቆንጂት ቁርስ ቤት ይባላል። እና ቡናም ቁርስም ምሳም እራትም ያቀርባሉ እና መጣችሁ ብሉ።
ቤቱን እንደወደድነውም በዛውም አቀባበላቸውም by the way በጣም አሪፍ አቀባበል ነው ያደረጉልን። በፈገግታ የተቀበለችን እንደምታያት ባለቤቷንም ቆንጂት የባለቤቷ ስም ቆንጂት ነው እና በፈገግታ ነው የተቀበለችን። እናመሰግናለን ብለናል።
ክብር ይስጥልን ብለናል።
አመሰግናለን። ከመቀመጫችን ተነስተን
እንድንቀርጽ ስለፈቀደችልን፣ ቡናዋን እንድናስተዋውቃላት ስለፈቀደችልን ከልብ እናመሰግናለን። ቆንጂት ቡና ሁሌም ምርጫችን ነው።
ምርጫችን ነው።
ተዝናኑ ቤተሰብ።
እና don't forget to subscribe, follow።
እንደምታዩት እንግዲህ የዩቲዩብ ቤተሰቦቻችን ቡናችንን ጠጣ ጠጣ አድርገናል። የኔ አቦል ነበረ፣ የሱ
የኔ ቱና ወይስ or ቶና?
እኔ እንጃ አላውቅልህም።
ቶና በቃ።
በረካ በረካ።
የሶስታችንም እንግዲህ የተለያየ step ያለው ቡና ነበር የጠጣነው፣ ግን ያ እንደ የፍላጎታችን ነበር የጠጣነው።
እንደየፍላጎታችን።
እኔ አሁን ወፈር ያለ ቡና ስለምወድ አቦል ነበር የጠጣሁት። ጀለሴ ደግሞ
እኔ ብዙም ወፈር ያላለ ግን እንደ ውሃም ቅጥን ያላለ መካከለኛ ላይ ያለ ቡና በጣም ነው የምወደው። ስኳር በዛ ያለበት።
እኔ ደግሞ ማሽን ነበር የምወደው፣ ግን እነሱ እዚህ እንድጠጣ ያደረጉኝ ግዴታ አድርገውብኝ ነው እንጂ እኔ ማሽን ነበር የምወደው። ግዴታ ስለሆነብኝ ነው የምጠጣው እንጂ ማሽን ነው የምወደው። ይሄን ከ10 8።
እሺ፣ አሁን ይሄንን ቡና rate አድርጉት ብላችሁ ከ10 ስንት ትሰጡታላችሁ?
ብዙ ቡና ጠጥቼ አውቃለሁ እና just እንደ rate ስንወስደው ግን 8.5 ሰጥቼዋለሁ።
8.5 የቱናው ማለት ነው።
የቱናው። የበረካውን ደግሞ ስንቀምሰው እናወራለን።
እሱ ደግሞ 8።
8 ከ10። አዎ፣ እኔ 9.5 ሰጥቼዋለሁ። ምክንያቱም በጣም ነው የወደድኩት። ወፍራም ቡና ስለምወድ ነው መሰለኝ በጣም ወድጄዋለሁ። እንግዲህ እናንተም እየመጣችሁ ጠጡ። በድጋሚ ቦታው የት ነበር አስታውሱ።
ቦታው ወደ ማዞሪያ ወደ አቦይ መውረጃ የመጀመሪያው ቅያስ ጋር ነው የሚገኘው ቦታው። ብዙም ወደ ውስጥ ሳትገቡ ታገኙታላችሁ።
ሰላም የዩቲዩብ ቤተሰቦቼ፣ በድጋሚ ቡናችንን ጠጥተን ጨርሰን አሁን ወደ ሌላ ቦታ እየተንቀሳቀስን ነው። እዚህ ጋር ጅቦ ምንድን ነው እንዴ?
My favorite ብርቱካን።
እንግዲህ ተከታተሉን፣ አብራችሁን ቆዩ። በድጋሚ like፣ share፣ subscribe ማድረጋችሁን እንዳይረሳ። የዛሬው ቪዲዮአችን ይህንን ይመስል ነበረ።
እንግዲህ እንደምታዩት አሁን ሁለት ነን። አንዱ ጓደኛችን በማናውቀው ሁኔታ ነው ካጠገባችን ስልብ ያለው። ወዴት እንደሄደ አናውቅም። ተሰውሮ ይሆን እንዴ? እስቲ አናውቅም፣ ግራ ገብቶናል። አለ ስትሉት የለም፣ የለም ስትሉት አለ። እና እንግዲህ ቤተሰቦቻችን እንግዲህ ከዚህ በኋላ ያው ወንድማችን በዩቲዩብ ቻናሉን እንደምታውቁት አለ። እኔም እንግዲህ ለመቀላቀል አሁን ጫፍ ላይ ደርሻለሁ፣ ተቀላቅያለሁ ማለት ይቻላል። ከዚህ በኋላ በእንደዚህ አይነት ቪዲዮዎች እመጣለሁ እና
Like፣ subscribe።